አርዕስተ ዜና። የ2017 የፌዴራል መንግስት በጀት 971.2 ቢሊዮን ብር ሆኖ በሙሉ ድምፅ ጸደቀ። በኢትዮጵያ በጦርነት ስልጣን መያዝ ፈጽሞ አይቻልም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ከውጭ ዛምቢያ የአሜሪካ ዶላር በሀገር ውስጥ ግብይት ጥቅም ላይ እንዳይውል ልትከለከል መሆኑ ተሰማ። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። መንግስት ችግሮችን በውይይትና በድርድር ለመፍታት አሁንም ዝግጁ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ይህን ያሉት ከህዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት ነው። በኢትዮጵያ በጦርነት ስልጣን መያዝ ፈጽሞ አይቻልም ሲሉም ጠቅላይ ሚኒስትሩ አሳስበዋል። ሃይማኖት ደስታ ተጨማሪ አለው።
ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የሥራ ዘመን 36ኛ መደበኛ ስብሰባ 347 የምክር ቤት አባላት በተገኙበት ተካሂዷል። ጠቅላይ ሚኒስትር አብይ አህመድ በምክር ቤት ተገኝተው ከአባላት ለተነሱ ጥያቄዎች ማብራሪያና ምላሽ ሰጥተዋል። ጠቅላይ ሚኒስትሩ ከተነሱላቸውና ምላሽ ከሰጡባቸው ጉዳዮች መካከል የሀገሪቱ የሰላምና የጸጥታ ጉዳይ ዋነኛው ነው።
በሀገራችን በተለያዩ አካባቢዎች እየተንቀሳቀሱ ያሉ የታጠቁ ኃይሎችን ወደ ሰላማዊ መንገድ ለመመለስ፣ አስተማማኝ ሰላም ለመገንባትና የሕግ የበላይነትን ለማስከበር የተሰሩ ስራዎችና የተገኙ ውጤቶች ዙሪያ ተጨማሪ ማብራሪያ ቢሰጥበት።
መንግስት በህዝቡ ዘንድ እምነት አልገነባም ብለን እናስባለን። ይህም የሚገናኘው ከሰብአዊ መብት ጥሰት ጋር የተገናኘ ነው። ባለፉት 10 ወራት የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት ፈጽመዋል።
ብለን ጦርነት እንዳይጀመር ያልከፈልነው ዋጋ የለም። ለምሳሌ ሸኔ ጋር አባገዳዎች፣ የሀገር ሽማግሌዎች ጫካ ልከናል እኮ ልመና። TPLF ጋር እዚህ ሀገር ያሉ ባለሀብቶች ሰብስበን እኮ ባካችሁ የጥይት ድምፅ ትግራይ አያስፈልግም አስቁሙ ብለናል። አማራ ክልል similar ስንለምን የደከምን ይመስላቸውና ያስቸግራሉ። አሁን ችግር የሆነ ነገር ነው። ስትለምኑ ይቅር እንነጋገር አይ ደካማ ስለሆኑ ነው ይላሉ። ሶስት ክላሽ ይዘው ውር ውር ሲሉ 4 ኪሎ ይታያቸዋል። ትንሽ መንገድ ሲጓዙ ካለነሱ ጀግና የለም፣ አርበኛ የለም። ትንሽ ሲቆነጠጡ ደግሞ genocide ነው። አንተ ስትገል genocide ካልሆነ እኔ ስገል genocide ሊሆን አይችልም። መግደል መተው ነው መፍትሄው። አንገዳደል፣ ቁጭ ብለን እንነጋገር ሲባል ዝግጁ መሆን ካልቻል አንዴ ከገባንበት በኋላ ጦርነት ባለጌ ነገር መልክ የለውም፣ አስቀያሚ ነው። የአማራ ሕዝብ ወይም የኦሮሞ ሕዝብ መንገድ የሚሰራለትን ሰው ሳያምን በመንገድ ላይ ድንጋይ እየደረደረ የሚዘጋበትን ሰው እንዴት ሊያምን ይችላል? ትምህርት ቤት የሚገነባለትን ሰው ሳያምን ልጆቹ ትምህርት ቤት እንዳይሄዱ የሚከለክልለትን ሰው እንዴት ሊያምን ይችላል? ምን ያክል ብንንቀው ነው ህዝቡን? እችን ለማመዛዘን ግብርና ይሳለጥ፣ የበጋ ስንዴ ይብዛ፣ ልመና ይቁም ብሎ የሚተጋውን ጠርጥሮ እንዴት ማዳበሪያ እንዳይንቀሳቀስ የሚያደናቅፈውን አርሶ አደሩ ሊያምን ይችላል? እንደዚህ አንታለል።
በኢትዮጵያ የሚስተዋለው የመገዳደል ታሪክ በእኛ ትውልድ ሊቆም ይገባል ሲሉም ጠቅላይ ሚኒስትሩ አስገንዝበዋል።
አያቶቻችን የተዋጉት ቅድመ አያቶቻችን ተጣልተው ባቆዩለት ጠብ ነው። አባቶቻችን የተዋጉት የአያቶቻቸውን ጠብ ነው። እኛ አሁን የምንዋጋው የአባቶቻችንን ጠብ ነው። ይሄ ነገር እንዳይሸጋገር ይቁም፣ በምክክር እናቁመው። ርስትም ወርሰን ጦርነትም ወርሰን እንዴት ይሆናል ነገሩ? አያዛልቅም። እናቁም።
ጠቅላይ ሚኒስትር አብይ አህመድ በማብራሪያቸው መፈንቅለ መንግስት ኢትዮጵያ ውስጥ እንደማይሳካና ተቋማትም ይህ እንዳይሳካ እንዲያደርጉ ተደርገው ተገንብተዋል ሲሉ ተናግረዋል።
እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት የተሰራ ነው። ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ፣ የዛሬ 50 ዓመት። ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም፣ ጭራሽ። እና እንደው ለወንድሞቼ ለታላላቆቼ ምክር መስጠት ፈልገው ጊዜ አታባክኑ፣ የወዳጆቻችንም ሀገር ገንዘብ አታባክኑ፣ guest house ም አታጣቡ።
አይሳካም።
በዲፕሎማሲው ረገድ ጠቅላይ ሚኒስትሩ በሰጡት ማብራሪያ ኢትዮጵያ ፍላጎቷ ከጎረቤት ሀገራት ጋር አብሮ የመልማትና የማደግ ነው ብለዋል። ሶማሊያን በሚመለከትም ለሶማሊያ ሰላምና አንድነት ሞተናል ያሉት ጠቅላይ ሚኒስትሩ በሶማሊያ ሉዓላዊ አንድነት ጥያቄ የለንም ሲሉም አክለዋል። ሆኖም ሁሉንም ጎረቤቶቻችን ጠይቀን ምላሽ በማጣታችን ከሶማሊላንድ ጋር ስምምነት ልንፈርም ችለናል ሲሉም አክለዋል። ከዚሁ ጋር ተያይዞ የሶማሊያ መንግስት ከኢትዮጵያ መንግስት ጋር ከመወያየት ይልቅ መክሰስን መምረጡ አስፈላጊ እንዳልሆነም አንስተዋል። በጉዳዩ ላይ ለመነጋገር ዝግጁ ነንም ብለዋል።
በአንድ ሰዓት flight እና በአንድ ሰዓት ውይይት ይሄን ነገር concern ካለው መልክ ማስያዝ ይችላል። በጣም ቀላል ነገር ነው። Because ከሶማሌ መንግስት ጋር ምንም ጸብ የለንም። እኛ የሶማሌ መንግስት የመረጠው ግን እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል። ያለኝ ምክር ብር አታባክኑ ነው። በየሀገሩ ስንሄድ በጣም ብዙ ወጪ ይወጣል። ብር ከምናባክን እሱን ሰብሰብ አድርገን 1 ኪሎ ሜትር walkway ብንሰራበት፣ አንድ ትምህርት ቤት ሞቃዲሾ ብንሰራ ህዝቡ ይጠቀማል። እኛን ለመክሰስ አገር ለአገር መሄድ አያስፈልግም። አዲስ አበባ መምጣት ይቻላል። ለመነጋገር ዝግጁ ነን። ሶማሊያ እንድትጎዳም እንድትፈራርስም እንድትበተንም የሚፈልግ መንግስት አይደለም። ቢሆን ልጆቹን ልኮ እዛ አይሞትም። የኢትዮጵያ መንግስት ጥያቄ የ sea access ይሄ legitimate ጥያቄ ነው። ይሄን በሰላማዊና በንግግር መልኩ እንደማንኛውም commodity ለመቀበል ኢትዮጵያ ዝግጁ ናት።
ዜጎች የግብር ጫና አለብን ቢሉም እውነታው ግን ከፍተኛ የታክስ ስወራ መኖሩ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የኢፌዴሪ መንግስት ከ64 ሺህ ግለሰቦችና ቡድኖች ግብር ሰብስቦ ነው 120 ሚሊዮን ሰዎች ልማት የሚጠይቁት በማለትም የታክስ ስወራ መኖሩን ጠቅላይ ሚኒስትሩ ለምክር ቤቱ አስረድተዋል። አንዱ ዓለም ተስፋዬ።
ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት 36ኛ መደበኛ ስብሰባ ላይ ከምክር ቤት አባላት ከተነሱላቸው ጉዳዮች ውስጥ የሀገሪቱን ኢኮኖሚ የሚመለከተው ይገኝበታል። የምክር ቤቱ አባላት ጥያቄዎች ከኑሮ ውድነት እስከ ሀገሪቱ ኢኮኖሚያዊ ደረጃ ድረስ የሚደርሱ ናቸው። የሀገሪቱ ኢኮኖሚን በተመለከተ በተለያዩ አካላት የሚወጡ መረጃዎችን በመጥቀስ መንግስት እነዚህ መረጃዎችንና ሪፖርቶችን እንዴት ይመለከታቸዋል በሚል ተጠይቋል።
በዚህ ዓመት እጅግ አስደማሚ ውጤቶች ያመጣንበት፣ በእያንዳንዱ ሴክተር በድል በኩራት ሊገለጹ የሚችሉ ውጤቶች ያሉበት ዓመት ነው። ይሄ ቦግልም እንዳይል በሚቀጥለው ዓመት በዚሁ መንገድ ማስቀጠል ከቻል ካለምንም ጥርጥር ከችግሮቻችን ተገላግለን ብልጽግናችንን ለማረጋገጥ የሚያስችል ጉዞ ላይ እንዳለን በሁሉም አመላካች ቢታይ እጅግ አስደማሚ ተስፋ ሰጪ ውጤቶች ይታያሉ።
ሌላኛው አሁን ላይ ዜጎችን እያጎሳቆለ ነው የተባለው የኑሮ ውድነት ነገር በምክር ቤት አባላት ተጠይቋል። በተለይም በቀጣይ ዓመት በጀት ላይ የዋጋ ግሽበት እንዳይፈጠር ምን ለመስራት እንደታሰበ ጠቅላይ ሚኒስትሩ እንዲያብራሩ ጥያቄ ቀርቦላቸዋል።
በተለይ የኑሮ ውድነት እየከፋ ነው። የዋጋ ንረት ማረጋጋት ደግሞ አልተቻለም። በዝቅተኛ ኑሮ ደረጃ ላይ ያለውን ማህበረሰብ እና የመንግስት ሰራተኛው መኖር አቅቶታል። መኖር የቅድሚያ ቅድሚያ ሊሰጠው የሚገባም ተግባር ነው። ስለሆነም እንደ መንግስት በቀጣይ ዓመታት ላይ እነኝን ተግዳሮቶችን ለመወጣት እንዲሁም ደግሞ የህዝባችን ጥያቄ ለመፍታት በምን ደረጃ ታቅዷል?
የዋጋ ግሽበት የኢትዮጵያ ብቻ ችግር አይደለም ያሉት ጠቅላይ ሚኒስትሩ መፍትሄ ተብለው በምሁራን የቀረቡ ሀሳቦችን መነሻ በማድረግ መንግስት ስራዎችን ሰርቷል ሲሉ ምላሽ ሰጥተዋል። ነገር ግን አሁንም ችግሩ አለመፈታቱን አምነዋል።
Inflation ኑን ለመቀነስ አንዱ መንገድ እየተፋጠነ ያለውን ልማት መግታት ነው የሚል ነው። ልማቱን ብንገታ ደግሞ በሌላ መንገድ ከኑሮ ውድነት ያላነሰ የስራ አጥነት ችግር ደግሞ ስላለ አንደኛውን ብንፈታ አንደኛው ቁስል መልሶ ጠልፎ ስለሚይዘን ይህንን balance አድርጎ ልማትም ሳናስቆም ስራ አጥነትን ለመፍታት እየሞከርን inflation መቀነስ ቀላል ጉዞ አልነበረም። የብዙዎች አማካሪዎች፣ ሙያተኞች ምክር የነበረው ያለው መፍትሄ አንድ ብቻ ነው። በፍላጎትና አቅርቦት መካከል ያለውን ልዩነት ማጥበብ ነው። በፍላጎትና አቅርቦት መካከል ያለው ልዩነት ለማጥበብ ደግሞ ዋናው መንገድ ምርታማነትን ማሳደግ ነው።
ጠቅላይ ሚኒስትሩ በማብራሪያቸው ከዚህ ቀደም በተደጋጋሚ ሲጠቅሱት የሚደመጡትን የሀገሪቱን የውጭ ዕዳ ጉዳይ አንስተው መንግስታቸው ከፍተኛ ዕዳ የመክፈል ጫና ከኢህአዴግ መቀበሉን አብራርተዋል። ባለፉት 6 ዓመታት 10 ቢሊዮን ዶላር ለውጭ ዕዳ መከፈሉንም በመግለጽ ከጥቅል ሀገራዊ ምርቱ የነበረውን ድርሻ ወደ 17.5% ማውረድ ተችሏል ነው ያሉት። የግብር ገቢን በተመለከተም በበጀት ዓመቱ 529 ቢሊዮን ብር ለመሰብሰብ ታቅዶ በ11 ወራት 466 ቢሊዮን ብር መሰብሰብ መቻሉን ጠቅላይ ሚኒስትሩ አንስተዋል። ነገር ግን ከጠቅላላ ሀገራዊ ምርት አንጻር የሚሰበሰበው ገቢ 7% ብቻ ነው ብለዋል።
በእኛ ገቢ ውስጥ ያለው አንኳር አንኳር ችግር ምንድን ነው ያላችሁ እንደሆነ አንደኛው ኮንትሮባንድ ነው። ሁለተኛው ገቢ ስወራ ነው። ሶስተኛ የንግድ ማጭበርበር ነው። በእነዚህ ዋና ዋና ምክንያቶች ከመንግስት የማስፈጸም አቅም ውስንነት ጋር ታክሎ በበቂ ደረጃ ገቢ ለመሰብሰብ ጋሬጣ ሆኗል። የተከበረው ምክር ቤት ከገቢ ጋር ተያይዞ መላው የኢትዮጵያ ሕዝብ ማወቅ ያለበት በብዙ ሀገራት፣ አፍሪካን ጨምሮ በብዙ ሀገራት የሚነሳው ከፍተኛ የግብር ጫና አለብን የሚል ነው ዜጎች የሚያነሱት። የኛ ግን በተቃራኒው ከፍተኛ የታክስ ስወራ አለብን ነው።
ከዓለም አቀፉ የገንዘብ ተቋም IMF ጋር የሚደረገው ድርድር መቀጠሉን የተናገሩት ጠቅላይ ሚኒስትሩ ድርድሩ የሚሳካ ከሆነ ኢትዮጵያ በሚቀጥሉት ዓመታት 10 ቢሊዮን ዶላር ከተቋሙ እንደምታገኝ ያላቸውን ተስፋ ገልጸዋል። አንዳንድ ዓለም አቀፍ ተቋማት ባወጡት ሪፖርት ሙስና በሀገራችን ከዓመት ዓመት እየጨመረ መምጣቱን እንደሚያሳዩ የጠቀሱ አንድ የምክር ቤት አባል ይህንን ስር የሰደደ መንግስታዊ ሌብነት ወይም ሙስና ለመዋጋት ብሔራዊ የጸረ ሙስና ኮሚቴ መቋቋሙን ብንሰማም አመርቂ ስራ ሲሰራም ሆነ በሙስና ምክንያት ያንዣበበውን ሀገራዊ አደጋ ለመቀልበስ እርባና ያለው ነገር ሲያደርግ አላየንም ሲሉ ተችተዋል።
በህዝቡ የሚቀርቡ ተደጋጋሚ ቅሬታ እና ጄኔራል ኦዲተር መስሪያ ቤት በማስረጃ አስደግፎ ያቀረበልን ስር የሰደደ የሙስና ችግር መንግስቶ ምን ያክል ቁርጠኛ ነው? በተደጋጋሚ እንደታዘብነው ቃል ከመግባት ያለፈ ምን ተግባራዊ እርምጃ ለመውሰድ ታስቧል? ህዝቡስ በዚህ ጉዳይ ላይ ከመንግስቶ ምን ይጠብቅ?
ይህ ፓርላማ ሙስናን እንድንታገል ይፈልጋል ወይ? ትፈልጋላችሁ? የኢትዮጵያ ሕዝብ ሙስናን እንድንታገል ይፈልጋል ወይ? አዎ፣ በአፍ አይደለም በተግባር ነው። ለምሳሌ በቀደም የንብረት ማስመለስ አዋጅ መጥቶ ነበር። በትንሹ እሱን ብቻ ልመልከት። ጥቂት ግለሰቦች ኢትዮጵያ ውስጥ በርከት ያሉ ቢሊዮኖች፣ ቁጥራቸውን አልጥራ፣ በርከት ያሉ ቢሊዮኖች ዝም ብሎ አየር ላይ የሚንቀሳቀሱ ብሮች አገኘን። ብዙ ናቸው፣ billions ናቸው። እነዚህ ብር ምንጫቸው የት ነው ስንከተል የገንዘቡ ባለቤት ነው ያገኘናቸው ሰዎች አርሶ አደሮች እና እንኳን ቢሊዮን ሚሊዮን ብር ያላዩ ሰዎች ናቸው። ምንም በማያውቁ አክስቶች፣ ምንም በማያውቁ አያቶች የሚንቀሳቀሱ ትላልቅ ገንዘቦች አሉ። ይሄንን ገንዘብ ከየት አመጣህ ብሎ መጠየቅ የኢትዮጵያ መንግስት አይችልም። ህግ የለም። Committed ከሆናችሁ የሚወጡ ህጎች ጤነኞችን ለመንካት አይደለም፣ ሌቦችን ለማረም ነው። እርምጃ በሚመለከት እኮ እናንተ immunity አንስታችኋል። በሺ የሚቆጠር ሰው ታስሯል። በርካታ ሀብት ተመልሷል እኮ ለኮሚቴውማ፣ ግን በቂ አይደለም።
ጠቅላይ ሚኒስትሩ የኢኮኖሚ ጉዳዮችን ባብራሩበት ክፍል እሳቸው ወደ ስልጣን ከመምጣታቸው በፊት የነበሩትን ዓመታት አሁን ካለው ጋር እያነጻጸሩ በተለያዩ ዘርፎች ሀገሪቱ እድገት እያስመዘገበች መሆኑን በተደጋጋሚ ጠቅሰዋል።
ጠቅላይ ሚኒስትር አብይ አህመድ መንግስት ድሃ ተኮር ማህበራዊ ተቋማትን በመገንባት ረገድ ስኬታማ ነው አሉ። ጠቅላይ ሚኒስትሩ ለዚህ ስኬት በማሳያነት አዲስ አበባን ጨምሮ በመላ ሀገሪቱ የተገነቡ ትምህርት ቤቶችን ጠቅሰው ለምክር ቤቱ አባላት አስረድተዋል። የመምህራን ደሞዝ እንደሚሻሻልም ጠቁመዋል። ተጨማሪ አለን። ጠቅላይ ሚኒስትር አብይ አህመድ ዛሬ በተካሄደው የኢፌዴሪ ሕዝብ ተወካዮች ምክር ቤት መደበኛ ጉባኤ ላይ ተገኝተው ከአባላቱ ለተነሱ ጥያቄዎች ምላሽ በሰጡበት ወቅት እንደተናገሩት ኢትዮጵያ የወጣት ሀገር እንደመሆኗ ዛሬ ውጤቱን ባናይም ውሎ አድሮ ልጆቻችን ተስፋ ያላቸው የማይለምኑ፣ በልካቸው የሚታዩ፣ የሚታሰቡ እንዲሆኑ ያስችላል በሚል እሳቤ በትምህርት ቤቶች ግንባታ አበረታች ውጤት ተመዝግቧል ብለዋል።
የተከበረው ምክር ቤት እንደሚያውቀው አንዳንዶቻችን በቂ መረጃ ከሌለን ስትሄዱ እንደምታዩት በ KG እና ዜሮ ክፍል በሚባለው ባለፉት ዓመታት ከ30,000 በላይ ትምህርት ቤቶች ተገንብተዋል ኢትዮጵያ ውስጥ 30,000። ይህንን figure በቀላሉ ብዙ ቦታ አናገኘውም። የኛ ድል ስለሆነ አይቀልብንም። ለምንድን ነው መዋዕለ ሕጻናት ላይ ያተኮር ነው ያላችሁ እንደሆነ እዛ foundation ላይ ካልሰራን ላይ ከተወጣ በኋላ ችግር አለ። KG እየሰራን፣ elementary እየገነባን፣ high school እየገነባን በምግብ ምክንያት ደግሞ ተማሪዎች ቤት እንዳይቀሩ የትምህርት ቤት ምገባዎች ደግሞ በምን ያክል ቁጥር እንዳስፋፋን ታውቃላችሁ። ይሄ አንዳንዶቹን ወደ ኋላ የሚተው እንዳይሆን ቅድም እንደተነሳው የዓይነ ስውራን ትምህርት ቤት ለሴቶች ሴተኛ አዳሪዎች የተሰራው የነገዋ የሚባለው ተቋም እንዳላችሁት አስደማሚ ነው። የዓይነ ስውራን አዳሪ ትምህርት ቤት አዲስ አበባ የተሰራው በእርግጠኝነት የምነግራችሁ ኢትዮጵያ ውስጥ የአሜሪካን school ጨምሮ አንድም high school በጥራቱ እሱን አያክልም።
የመምህራንን ደሞዝ በተመለከተ ከተከበሩ የምክር ቤቱ አባል ለቀረበላቸው ጥያቄ ጠቅላይ ሚኒስትሩ ምላሽ ሲሰጡ መምህራን ለሀገር እድገት ካበረከቱትና ከሚያበረክቱትም የላቀ አስተዋጽኦ አንጻር ሲለካ በእጅጉ ያነሰ መሆኑን አስረድተዋል።
ኢትዮጵያ ውስጥ ካሉ ኢትዮጵያን ኢትዮጵያ ካደረጉ ወሳኝ ወሳኝ ምሰሶዎች መካከል ሶስቱን ብቻ ብጠቅስ አርሶ አደር፣ ወታደርና መምህር ነው። አርሶ አደር አሁን በሚደረጉ ለውጦች ማዳበሪያም እየደጎምን ኩታ ገጠምም እያልን ፓምፕም እያቀረብን ኑሮ ከጊዜ ወደ ጊዜ ለውጥ እያሳየ ነው ያለው። ወታደርና መምህር ግን ለኢትዮጵያ ደማቸውን ከመስጠት ውጪ እስካሁን ባለው ሁኔታ ከኢትዮጵያ ነገ በልጆቻችን እናየዋለን ከሚል ተስፋ ውጪ በቂ ነገር አግኝተው አያውቁም። ከማንም በላይ ሕይወታቸውን፣ እውቀታቸውን፣ ጊዜያቸውን የሚገብሩ የስራ መስኮች ሆነው ሲያበቁ በቂ ክፍያ የማያገኙ ናቸው። ያልተከፈለው አይደለም፣ ሁሉም ይሄ መምህራንና ወታደሮች ምሰሶ ሆነው ተርበው ባያስተምሩ ኖሮ እንደ ሀገርስ መቀጠል እንችል ነበር ወይ የሚል ጥያቄ ያስነሳል። በዚሁ አጋጣሚ የተከበረው ምክር ቤት ከከፍተኛ ይቅርታ ጋር ለኢትዮጵያ መምህራንና ወታደሮች ክብር እንዲሰጥልኝ በታላቅ ትህትና እጠይቃለሁ። አመሰግናለሁ። በዚህ የሚያበቃ አይደለም። ሕይወታቸውን ለማሻሻል ተጨማሪ እርምጃዎች መንግስት ይወስዳል።
ጠቅላይ ሚኒስትሩ መንግስት ድሃ ተኮርና ሰዋዊ የሆኑ የልማት ተግባራትን በመከወንም ረገድ ውጤታማ ሆኗል ነው ያሉት።
ድሃ ተኮር መሆናችን ሰውኛ መሆናችን ለመገንዘብ እንድትችሉ እዚህ አዋሬ አካባቢ ቤት ስንገነባ እንደቆየን ታውቃላችሁ። አሁን ፎቅ በፎቅ ሆነናል እንደምታዩት። አዋሬ ላይ በርካታ ፎቆች ከሰራን በኋላ በዚህ ዓመት ብቻ 5 G+11 G+12 ፎቆች የሰራን ነው። የሚሸጥ አይደለም፣ በነፃ ለድሃ ለእጅ አጠር ሰዎች በዛ አካባቢ ላሉ እናቶች፣ ድሃዎች የሚሰጥ ነው። እጅግ የሚያስገርም የሰፈሩ ፓርክ እየሰራን ያለ ነው። ድሃም ቢሆን ከልጆቹ ጋር ወጥቶ የሚቀመጥበት፣ የሚያነብበት፣ የሚናፈስበት ቦታ እንዳያጣ ለድሃ ይበቃሃል ብለን አይደለም የምንሰራው፣ በሚገባው ልክ ነው የምንሰራው። ለድሃ አንድ ብር ይበቃዋል ብለን ሳይሆን የሚገባውና የሚያስፈልገውን ልክ ነው የምንሰራው። ይሄ መብዛት አለበት፣ መበራከት አለበት። ትክክል።
የ2017 የፌዴራል መንግስት በጀት 971.2 ቢሊዮን ብር ሆኖ በሙሉ ድምፅ ጸደቀ። የሕዝብ ተወካዮች ምክር ቤት ባካሄደው ሶስተኛ መደበኛ የስራ ዘመን 36ኛ መደበኛ ጉባኤ የ2017 በጀት ዓመት ረቂቅ በጀት ተወያይቶ አጽድቋል። በዚህም የ2017 በጀት ዓመት የፌዴራል መንግስት አጠቃላይ በጀት 971.2 ቢሊዮን ብር ሆኖ ጸድቋል። በጀቱ ኢኮኖሚያዊና ማህበራዊ እድገትን ለማፋጠን ታሳቢ ያደረገ መሆኑ የተጠቆመ ሲሆን የሚጸድቀውን በጀት በሕግና በስርዓት የመጠቀም ኃላፊነት እንደሚጠበቅ ተገልጿል። ከ2017 በጀት ለመደበኛ ወጪ 451 ቢሊዮን ብር፣ ለካፒታል በጀት 283.2 ቢሊዮን ብር፣ ለክልል መንግስታት ድጋፍ 222.7 ቢሊዮን ብር እንዲሁም ለዘላቂ የልማት ግቦች ማስፈጸሚያ 140 ቢሊዮን ብር ተመድቧል። መንግስት የ2017ን በጀት ለመሸፈን ከሀገር ውስጥ የገቢ ምንጮች፣ ከውጭ እርዳታና ብድር 612.7 ቢሊዮን ብር ለመሰብሰብ አቅዷል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው 36ኛ መደበኛ ጉባኤ የተጨማሪ እሴት ታክስ አዋጅንም አጽድቋል። የኢትዮጵያና ሶማሊያ ድርድር ከወደብ ስምምነት ባለፈ በሌሎች ጉዳዮች ላይም እንደሆነ ውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ በወቅታዊ የዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው ካነሷቸው ጉዳዮች መካከል የኢትዮጵያና የሶማሊያ ጉዳይ ዋነኛው ነው። በአንካራ እየተካሄደ ያለው የሁለትዮሽ ድርድር ብሔራዊ ጥቅማችንን ባስጠበቀ መንገድ ይቀጥላል ያሉት አምባሳደር ነብዩ በድርድሩ ላይ ምንም አይነት ጣልቃ ገብነት እንደሌለ ተናግረዋል። ኢትዮጵያና ሶማሊያ እያደረጉት ባለው ድርድር የወደብ ጉዳይ ብቸኛው አጀንዳ አለመሆኑን የተናገሩት ቃል አቀባዩ ሁለቱ ሀገራት በአፍሪካ ሕብረት ጥላ ስር በተሰማራው የሰላም ማስከበር ተልዕኮ በቀጣይ የጦር አሰፋፈርና ሌሎችም ጉዳዮች ላይ እየተደራደሩ መሆኑንም አንስተዋል። በአንካራ በተካሄደው የኢትዮጵያና የሶማሊያ ድርድር ለሁለቱ ሀገራት ግንኙነት መበላሸት መነሻ የሆነችው ሶማሊላንድ ለምን አልተሳተፈችም በሚል ለቀረበላቸው ጥያቄም አለመግባባት የተከሰተው በኢትዮጵያና በሶማሌ መካከል እንጂ በኢትዮጵያና በሶማሌላንድ መካከል አይደለም ሲሉ አምባሳደር ነብዩ ምላሽ ሰጥተዋል። የፊታችን ነሐሴ 27 በሚካሄደው የሁለተኛው ዙር ድርድር ላይ ኢትዮጵያ ከሶማሊያ ጋር የነበራት ግንኙነት ከዚህ በፊት ወደ ነበረው መልካም ግንኙነት እንዲመለስ የሚያደርግ መግባባት ይፈጠራል ብለን እንጠብቃለን ማለታቸውን አል ዐይን ዘግቧል። የህገ ወጥ ገንዘብ ዝውውር በመበራከት በመደበኛው ኢኮኖሚ ላይ የሚያደርሰው ጫና ከፍተኛ መሆኑን ባለሙያዎች ገለጹ። ህገወጥ የገንዘብ ዝውውር በኢትዮጵያ መደበኛ ኢኮኖሚና የንግድ እንቅስቃሴ ላይ የሚያሳድረው ጫና እንዲሁም የሚያሳጣት የገንዘብ መጠን ከፍተኛ መሆን የተለያዩ ኢኮኖሚያዊ ተጽዕኖዎች እንዲፈጠሩ እንደሚያደርግ ባለሙያዎች ገልጸዋል። መስከረም አዲሱ ተጨማሪ አላት።
ህገወጥ የገንዘብ ዝውውር ከዚህ ቀደም በነበሩ ጊዜያት የተጋነነ ባይሆንም የነበረ እንደመሆኑ መጠን አሁን አሁን ግን በአፍሪካ አህጉር እየተባባሰ መምጣቱን አህጉሪቷ የድህነት አረንቋ ውስጥ ለመግባቷና የእድገት ጎዳናን ለመቀዳጀት ተግዳሮት ከሚሆኑ ጉዳዮች መካከል ቀዳሚው እንደሆነ ጥናቶች ይጠቁማሉ። የህገወጥ ገንዘብ ዝውውር በተለያዩ መንገዶች የሚከሰት ቢሆንም በውጭ ገቢ ንግድ ላይ የሚስተዋለው የገንዘብ ዝውውር ለድህነት እንዲሁም ለሀገር እድገትና ወደ ኋላ መቅረትን እንደሚያባብስ የገለጹት የኢኮኖሚ ባለሙያው አቶ ጥላሁን ግርማ ናቸው።
አብዛኞቹ ተቋማት ህጋዊ በሚመስሉ የገንዘብ ዝውውሩ ደብቀው ነው ገንዘቡን የሚያወጡ። አንደኛው በዋናነት ከዚህ import export ላይ፣ በተለይ export trade ላይ import ን inflate በማድረግ፣ ለምሳሌ ከውጭ ሀገር የሚገባ እቃ ካለ የዛን እቃ ዋጋ ከፍ ማድረግ፣ $100 የምትገዢውን እቃ $150 ዋጋውን አድርገሽ በማቅረብ $50 ውጭ ሀገር ማስቀረት ማለት ነው። አንደኛው እነ ደቡብ አፍሪካን የመሳሰሉ ሀገራት እንግዲህ አስቢው ምን ያክል mining፣ ምን ያክል ማዕድን ያላቸው ሀገሮች ናቸው። ከነዛ ሀገራት በዚህ በ over invoicing import ይባላል፣ ወይም ደግሞ ከውጭ የሚገባ እቃ import Invoicing ማለት import over invoicing ማለት ወደ ከውጭ ሀገር የሚገባን እቃ ዋጋ ከፍ በማድረግ $100 የሚሸጠውን እቃ 150 መክፈል ማለት ነው። 50ውን እዛው ታስቀሪዋለሽ ማለት ነው። ሁለተኛው ደግሞ under invoicing of export ይባላል። እሱ ደግሞ ወደ ውጭ የምትልኪውን እቃ ከዋጋው በታች አድርገሽ መላክ። ስለዚህ ልዩነቱን ወደ ውጭ ሀገር ታስቀሪያለሽ ማለት። ለምሳሌ $120 የሚሸጠውን እቃ በ100 ዶላር ተዋውለሽ ውጭ ሀገር ካለ ገዢ ጋር $100 በ banking system ይከፍልሻል፣ $20 እዛው ውጭ ይቀራል ማለት ነው። በዚህ በሚደረግ trade ውስጥ በሚደረግ fraud፣ በዚህ money laundry በጣም ከፍተኛ አፍሪካ ውስጥ እንግዲህ ከፍተኛ የምታዩ ድህነቱ ምናምኑ የዚህ ሁሉ ነገር impact።
ህጋዊ ያልሆነ የገንዘብ ዝውውር ማካሄድ ወንጀል እንደመሆኑ መጠን በመደበኛው የሀገሪቱ የንግድ እንቅስቃሴና ኢኮኖሚ ላይ የሚያሳድረው ተጽዕኖ ከፍተኛ መሆኑንና በህግ የተደነገገ የወንጀለኛ መቅጫ ህግ እንዳለ የገለጹት የህግ ባለሙያው አቶ ካሳሁን ሙላቱ ናቸው።
ህገወጥ ገንዘብ ዝውውር እንግዲህ በስፋት በተለያየ መልኩ ሲገለጽ እናያለን እና ይሄ መደበኛውን የኢኮኖሚና የንግድ እንቅስቃሴ በከፍተኛ ሁኔታ ነው የሚጎዳው። እንግዲህ ህጉ ያው ግልጽ ነው። ከማንኛውም ህገወጥ መልክ የሚደረግ የገንዘብ ዝውውርም ሆነ የውጭ ምንዛሬ criminalize ተደርጓል፣ ወንጀል ነው ተብሎ የህግ ጥሰት ነው ተብሎ ተደንግጓል እና ቅጣትም ያስከትላል። የገንዘብም የእስራትም ቅጣት ተቀምጧል በወንጀል ህጋችንም እንዲሁም የብሔራዊ ባንክ በየጊዜው በሚያወጣቸው መመሪያዎች ላይ ይሄ በግልጽ የተመላከተ ነገር ነው። እንግዲህ ከባንክ ስርዓት ውጪ የሚደረጉ ማንኛውም የውጭ ምንዛሬ ግብይቶች እንግዲህ ህገወጦች ናቸው፣ የህገወጥ ተግባር ናቸው እና እነዚህም ያስቀጣሉ። አንድ በተለይ የወንጀል ህጋችን ከ346 ላይ በግልጽ የተቀመጡ ድንጋጌዎች አሉ። እነዛን ድንጋጌዎች ስንመለከት አንደኛ ለምሳሌ ከውጭም ወደ ሀገር ውስጥ የሚገባ ሰው ወይም ከኢትዮጵያም ወደ ውጭ ሀገር የሚወጣ ሰው በእጁ ሊይዝ የሚገባው የገንዘብ መጠን አለ። እንዲሁም ወደ ሀገር ውስጥ ሲገባ እንደዚህ የማሳወቅም ግዴታ የሚጣልባቸው አሉና እነዚህን ህጎች ጥሰን በምንገኝበት ጊዜ እንግዲህ የወንጀል ህግ ተጠያቂነት ይኖራል። በተለይ የወንጀል ህጋችን ከአንቀጽ 156 ከ362 ለእንደዚህ አይነት ተግባራት ከፍተኛ ቅጣትን ይጥላል። የእስራትም የገንዘብ ቅጣቶችን ይጥላል። እንግዲህ ህብረተሰቡ በማወቅም ይሁን ባለማወቅ እንደዚህ አይነት ድርጊቶች ራሱን ሊቆጠብ ይገባል።
የህገ ወጥ የገንዘብ ዝውውሮችን ለመቆጣጠር የወጡ ህጎችና አዋጆች እንደመኖራቸው መጠን ተፈጻሚነታቸው ላይ ድክመት መኖሩ ችግሩ እንዲባባስ እንደሚያደርግ ባለሙያዎቹ ጠቁሞ፣ ችግሩን ከስር ለመቅረፍ መንግስት ኃላፊነቱን በመውሰድ የስርዓት ዝርጋታና ዘርፉን የማዘመን ስራ በመስራት መቆጣጠር እንዳለበት ባለሙያዎቹ አስምረውበታል።
የግብርና ሚኒስቴር በሰብል ላይ ለሚከሰቱ በሽታዎች መድኃኒት ለማግኘት ሂደቱ ሰፊ ጊዜ ይወስድብኛል አለ። የሰብል በሽታ በቀጣይነት የሚከሰት ከመሆኑም አንጻር በሚኒስቴሩ የሚሰሩ ተመራማሪዎች የተለያዩ መንገዶችን በመጠቀም መፍትሄ ለማግኘት ጥረት እየተደረገ ነው ያሉት በሚኒስትሩ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አቶ ከበደ ላቀው ናቸው። መሳይ ገዛኸኝ ዝርዝር አላት።
በኢትዮጵያ ውስጥ በግብርና ዘርፍ ተሰማርቶ ኑሮውን የሚገፋ የህብረተሰብ ክፍል በርካታ እንደሆነ ያሉ መረጃዎች ያመላክታሉ። ዘርፉ ካሉ ተጠቃሚዎች ብዛት አንጻር ሊሰሩበት የሚገባ ሰፊ ስራዎች እንዳሉም እንዲሁ። ከነዚህም መካከል በዋነኝነት የሚጠቀሰው በሰብሎች ላይ የሚከሰተው በሽታ ነው። ይሁንና ለእነዚህ በሽታዎች መፍትሄ ለማግኘት በሚደረገው ረዘም ያለ ሂደት ውስጥ ገበሬው ወይም አምራቹ በተለያየ መንገዶች በሚከሰትበት ኪሳራ በእጅጉ ከሚያማርርበት ነገሮች አንዱ ነው። ይህንኑ ችግር መነሻ አድርገን በግብርና ሚኒስቴር ለሰብሎች በሽታ መሰጠት ያለበት አፋጣኝ ምላሽ በምን አይነት ደረጃ ላይ እንደሚገኝ እንዲሁም የሚዘገይበት መንስኤ ምን እንደሆነ ጠይቀናል። አቶ ከበደ ላቀው በግብርና ሚኒስቴር የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ናቸው።
የምርምር ስራዎች በአንድ ጊዜ አይወጡም፣ ጊዜ ይወስዳሉ። Basically የምርምር ስራዎች እንደምታውቂው በአንድ ጊዜ የተከሰተን በሽታ እንትን ለማለት የሚወስደውን ጊዜ ታውቂያለሽ። So ያንን የተለያዩ method ኦች እየተጠቀመ የምርምር ተቋሞች፣ የእኛ ተመራማሪዎች ለተከሰቱ በሽታዎች መፍትሄ ለማግኘት ጥረት እያደረግን ነው። በቀጣይም እሱ ተጠናክሮ የሚቀጥል ነው። ፈዋሽ የሆኑ ነገሮች እስከሚወጡ ጊዜ የተወሰነ ጊዜ ሊወስድ ይችላል። ግን እኛ እየሰራን ነው፣ በምርምር እየሰራን ነው። ስለዚህ በእነዚህ አካባቢዎች የሚታዩትን እነዚህ በሽታዎች ለመከላከል የምርምር ተቋማት፣ በየክልሎቹ ያሉ የምርምር ተቋማት ሰፊ ስራ እየሰሩ ነው ያሉት።
አያይዘንም ስራ አስፈጻሚውን በመኸር ወቅት የነበረው ዝግጅት ምን እንደሚመስል አነጋግረናል።
አርሶ አደሩ መጀመሪያ ወደዚህ ወደ መኸር ስራው ከመግባቱ በፊት አጠቃላይ የግንዛቤ ማስጨበጫዎች፣ ምን ያህል የሙያ ስልጠናዎች ይሰጣሉ፣ እስከ ታች ድረስ ከአርሶ አደሩ ድረስ ተሰርተው ወደ ስራ ተገብቷል። So እንግዲህ በመኸሩ ወደ 20.4 ሚሊዮን ሄክታር መሬት አልምተን ወደ 616 ሚሊዮን ኩንታል ምርት እናገኛለን ብለን ሰፊ ርብርብ እየተደረገ ነው። So እስካሁን በሄድንበት መረጃ መሰረት እስከ ሰኔ 17 ማለት ነው። በባህላዊ ወደ 11.1 ሚሊዮን ሄክታር፣ በትራክተር ወደ 3.7 ሚሊዮን ሄክታር፣ በድምሩ ወደ 14.9 ሚሊዮን ሄክታር መሬት ታርሷል። ስለዚህ ከዚህ ውስጥ ደግሞ ወደ 5 ሚሊዮን ሄክታር መሬት በዘር ተሸፍኗል ማለት ነው።
በግብርና ሚኒስቴር በድርቅ ለተጎዱ አካባቢዎች በዘርፉ እርዳታ እየተደረገ እንደሚገኝ ለማወቅ ተችሏል።
በደቡብ ኦሞ ዞን የወባ ወረርሽኝና የጎርፍ አደጋ እንዳይከሰት የቅድመ መከላከል ስራ ቢሰራም አሁንም ስጋት ሆኖ መቀጠሉ ተገለጸ። ለጎርፍ ተጋላጭ በሆኑ አካባቢዎች የሚኖሩ የማህበረሰብ ክፍሎች ወደ ደረቃማ አካባቢዎች የማስፈርና ድጋፍ የማድረግ ስራ እየተሰራ መሆኑን የደቡብ ኦሞ ዞን አደጋ ስጋት ስራ አመራር ጽሕፈት ቤት አስታውቋል። መሰረት ባዩ ተጨማሪ አላት።
ከዚህ ቀደም በነበሩት ዓመታት በክረምት ወቅት በተለያዩ አካባቢዎች ወረርሽኝና የጎርፍ አደጋ መከሰቱ ይታወቃል። ከነዚህ ውስጥም የደቡብ ኦሞ ወንዝ መሙላቱን ተከትሎ በተከሰተ የጎርፍ አደጋ በንብረትና በሰዎች ላይ ጉዳት ማድረሱ የሚታወስ ነው። ከዚህ ጋር ተያይዞ ችግሩ እንዳይደገምና በሰዎች ላይ ጉዳት እንዳይደርስ ለጎርፍ ተጋላጭ የሆኑ የማህበረሰብ ክፍሎችን ወደ ደረቃማ አካባቢዎች የማስፈርና የማዘዋወር ስራ መሰራቱን የደቡብ ኦሞ ዞን አደጋ ስጋት ጽሕፈት ቤት ኃላፊ ኤርሚያስ ናጎሊዮ ገልጸዋል። በአካባቢው የሚገኙ ወንዞችን የመገደብና ወደ ደረቃማ አካባቢዎች የሰፈሩትን የማህበረሰብ ክፍሎች ድጋፍ እየተደረገ ቢሆንም የዝናብ መጠኑ ከፍተኛ በመሆኑ አሁንም ስጋት መሆኑን አብራርተዋል።
ቱርካና ሐይቅ ሞልቶ ወደ ኋላ ተመልሶ አቅጣጫ ቀይሮ የሞራቴ ከተማ በሌላ አቅጣጫ፣ በመደበኛ ወንዝ አይደለም፣ መደበኛ ወንዝ ሳይሆን ሐይቁ በሌላ አቅጣጫ ዞሮ ከተማውን ላጥለቅልቅ ነበረ። ነገር ግን ወረዳው አመራሩም ህብረተሰቡም እዛ ያሉ ባለሀብቶችም ኢንቨስትመንት ላይ የሚሰሩ ባለሀብቶች ተረባርቦ ተገድቦ ውሃ በዛ ባለበት ላይ የተገታበት አግባብ ነው የነበረውና ምናልባት አሁን እንደ ስጋት በጣም በመጠኑ የሚጨምር ከሆነ፣ የክረምቱ ዝናብ በጣም የሚጨምር ከሆነ፣ ጎርፉ በጣም የሚጨምር ከሆነ እንትን ሊኖር ይችላል። እሱን ደግሞ ያው እንሰራለን ችግሩ እንዳይከሰት የሞራቴ
ኃላፊው አያይዘውም አካባቢው በውሃ የተከበበ በመሆኑ ወረርሽኝ የሚከሰትበት እድል መኖሩን ተከትሎ በአካባቢው የሚኖሩ የማህበረሰብ ክፍሎች ግንዛቤ የመስጠትና ክትባት እንዲያገኙ እየተደረገ መሆኑንም ተናግረዋል። በወባ ወረርሽኝ የተያዙ ሰዎች መኖራቸውንና ከዚህ ቀደም ወረርሽኙ ተከስቶ እንደነበርም አንስተዋል።
ያው የሕክምና አገልግሎቶችን እየተሰጠ ያለበት ሁኔታ አለ። ኩፍኝም ክትባቶችም የእንስሳት በሽታም ክስተትም ነበረ። እሱ በተሰራ ስራ የእንስሳትን በሽታዎችንም ለመቀነስ ችለናል። ስለዚህ እነዚህ ነገሮችን አሁን ኦሞ ወንዝ የሚጨምር ከሆነ ይከሰታል። የሚከሰቱ ነገሮች ናቸው፣ የሚከሰቱ ችግሮች ናቸው። ግን ያው ችግሮችን ማስቀረት ባንችልም ያው የመከላከል ስራዎችን እንሰራለን ማለት ነው። ሰዎች ሲመረመሩ ምልክቶች እየታየ ያለበት ሁኔታ አለ። ስለዚህ ወባ አለ፣ እየታመሙ ያሉ ሰዎች አሉ።
በዘንድሮ ክረምት ከመደበኛ በላይ ዝናብ ሊያጋጥም እንደሚችልና አደጋ እንዳይከሰት ጥንቃቄ ማድረግ እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት መግለጹ የሚታወስ ነው።
የጸጥታና ደህንነት የጋራ ግብረ ኃይል ከሐምሌ 3 እስከ 11 ቀን 2016 ዓ.ም የሚሰጠው የ12ኛ ክፍል ብሔራዊ ፈተና በስኬት እንዲጠናቀቅ በቂ ዝግጅት ማድረጉን አስታወቀ። ተማሪዎች የለፉበትን የትምህርት ውጤት ማግኘት ይችሉ ዘንድ ፈተናው ያለምንም የጸጥታ ችግር በስኬት እንዲጠናቀቅ የጸጥታና ደህንነት የጋራ ግብረ ኃይሉ ለፈተና ቁሳቁሶች እጀባ፣ ጥበቃና ፍተሻ እንደሚያደርግ ገልጿል። ህብረተሰቡ ይህንን አውቆ አስፈላጊውን ትብብር እንዲያደርግና አጠራጣሪ ሁኔታዎችን ሲመለከት የኢትዮጵያ ፌዴራል ፖሊስ ባዘጋጀው የዜጎች ተሳትፎ መተግበሪያ በመጠቀም ጥቆማ እንዲሰጥ ግብረ ኃይሉ ጥሪ አቅርቧል። እንዲሁም በ991 ነፃ የስልክ መስመር በመደወልና መረጃ በመላክ ወይም በአካባቢው ለሚገኙ የጸጥታ አካላት በአካል ጥቆማ በመስጠት አስፈላጊውን ትብብር እንዲያደርግ ግብረ ኃይሉ ጠይቋል።
በትግራይ ክልል የኩላሊት እጥበት ታካሚዎች በመድኃኒት ዋጋ ንረትና በኩላሊት እጥበት መሳሪያ ችግር እየተፈተኑ ነው ሲሉ የክልሉ የኩላሊት ህሙማን ማህበር አስታወቀ። በትግራይ ክልል በአይደር ሆስፒታል የሚገኙ የኩላሊት እጥበት የሚያደርጉ ታካሚዎች ላይ ከዚህ ቀደም የነበረው የመድኃኒት ዋጋ መናርና በቂ የሆነ እጥበት ማሽን ችግር ተባብሶ መቀጠሉ ታካሚዎችን እየፈተናቸው መሆኑ የኩላሊት ህሙማን ማህበር ስራ አስኪያጅ አቶ ሀብቶም አባዲ ለኢሳት ገልጸዋል። የማህበሩ ስራ አስኪያጅ አቶ ሀብቶም አባዲ በተለይ ለኢሳት እንደገለጹት ችግሩን ለመጋፈጥ ከህብረተሰቡ እርዳታ ቢጠይቁም ማህበረሰቡ ከነበረበት ችግር ጋር ባለማገገሙ በበቂ ሁኔታ እንዳላገዛቸው ጠቁመዋል። ስራ አስኪያጁ አክለውም ከችግሩ ተጠያቂዎች መካከልም በገንዘብ እጥረት ምክንያት ሕክምናውን የሚያቋርጡ እንዳሉ አመልክተዋል። የኩላሊት እጥበት ታካሚዎች አገልግሎቱን ለማግኘትም በመንግስት ሆስፒታሎች ውስጥ ያለው የማሽን ቁጥር ውስንነት የተነሳ በግል ተቋማት በውድ ዋጋ ለመገልገል እየተገደዱ ይገኛሉ። የማህበሩ ስራ አስኪያጅ የሚመለከታቸው አካላት የችግሩን አስከፊነት በመረዳት የበኩላቸውን እንዲወጡና የዋጋ ንረትን ለመቀነስ በስፋት መስራት እንዳለበት አጽንኦት ሰጥተዋል። ዘገባው የሰላማዊት ሙሉጌታ ነው። የደራሲ ገጣሚና ተርጓሚ ነቢይ መኮንን ስርዓተ ቀብር ተፈጸመም። ገጣሚና ደራሲ ነቢይ መኮንን ባደረበት ህመም ሕክምና ሲከታተል ቆይቶ ትናንት ሰኔ 26 ቀን 2016 ዓ.ም ረፋዱ ላይ ከዚህ ዓለም በሞት ተለይቷል። ዛሬ ረፋድ ላይ በብሔራዊ ቲያትር የአስክሬን ሽኝት የተደረገለት ሲሆን ስርዓተ ቀብሩም ቤተሰቦቹ፣ ወዳጅ ዘመዶቹ፣ የሙያ አጋሮቹና አድናቂዎቹ በተገኙበት በተወለደበት አዳማ ከተማ ተፈጽሟል። ውድ ተመልካቾች፣ ይህ ዜና የሚተላለፈው ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ዛምቢያ የአሜሪካ ዶላር በሀገር ውስጥ ግብይት ጥቅም ላይ እንዳይውል ልትከለከል መሆኑ ተሰማ። በአዲሱ መመሪያ መሰረትም በሀገር ውስጥ ግብይት ዶላርን ጨምሮ የውጭ ገንዘቦችን መጠቀም 10 ዓመት የሚያስቀጣ ወንጀል ይሆናል ተብሏል። የዛምቢያ ብሔራዊ ባንክ የውጭ ገንዘቦች በተለይም የአሜሪካ ዶላር በሀገር ውስጥ ግብይት ጥቅም ላይ እንዳይውል የሚከለክል ረቂቅ ሕግ በቅርቡ አውጥቷል። ሕጉ ተግባራዊ ከሆነ ሁሉም የሀገር ውስጥ የመንግስትና የግል ግብይቶች በዛምቢያ መገበያያ ገንዘብ ክዋቻ ብቻ እንዲደረግ ያስገድዳል። ባንኩ በዶላር የሚደረግ የሀገር ውስጥ ግብይት እየጨመረ መሄድ እንዳሳሰበው ሲገልጽ ቆይቷል። የዛምቢያ ባንክ ያዘጋጀው ረቂቅ ሕግ እንደሚያሳየው ዶላርን ጨምሮ የሌሎች ሀገራትን ገንዘቦች በሀገር ውስጥ ግብይት መጠቀም በ10 ዓመት ጽኑ እስራት ወይም ተመጣጣኝ በሆነ ገንዘብ ያስቀጣል። በከፍተኛ ኢኮኖሚ ጫና ውስጥ የምትገኘው ዛምቢያ ከ2010 እስከ 2020 ጥቅል ሀገራዊ ምርቷ ከ29 ቢሊዮን ዶላር ወደ 19 ቢሊዮን ዶላር ያሽቆለቆለ ሲሆን በአንጻሩ የውጭ ዕዳዋ ከ16% ወደ 140% አሻቅቧል። በ2023 መጨረሻ ወራት 11% የዋጋ ንረት የተመዘገበባት ዛምቢያ በሀገሪቱ የሚገኘው ህገወጥ የማዕድን ንግድ የውጭ ሀገራት ገንዘብ በገበያ ውስጥ እንዲሰራጭ ምክንያት መሆኑ ተጠቅሷል። 60% ህዝቧም ከድህነት ወለል በታች የሚኖር ሲሆን የድህነት ምጣኔው ከከተማ ይልቅ በገጠሩ ይከፋል ተብሏል። ከዚሁ ጋር ተያይዞ በገበያ ውስጥ የውጭ ሀገራት ገንዘብ በከፍተኛ ሁኔታ መሰራጨት የዛምቢያን መገበያያ ገንዘብ ካዋቻን የመግዛት አቅም በእጅጉ እንደቀነሰው እንዲሁም የምንዛሬ ገበያውንም እንዳቃወሰው ተሰምቷል። የሀገሪቱ የገንዘብ ሚኒስቴር ባወጣው መግለጫ በውጭ ሀገራት ገንዘብ የሚፈጸም ግብይት መጨመር የሀገሪቱን ገንዘብ ሸቀጦችን ለመገበያየትና ለአገልግሎት ክፍያ እንዳይውል ተቀባይነቱን አሳጥቶታል ብለዋል። በሌላ በኩል ዛምቢያ በ2012 ተመሳሳይ ሕግ ገቢራዊ አድርጋ የነበረ ሲሆን ከ2 ዓመታት በኋላ ሕጉ ተሽሮ ዶላር በሀገር ውስጥ ገበያ ጥቅም እንዲሰጥ ፈቅዳ ሰጥታ ነበር ሲል የዘገበው አልአይን ነው። የአሜሪካው ፕሬዝዳንት ጆ ባይደን ከአሜሪካ ፕሬዝዳንታዊ ምርጫ ራሳቸውን እንደማያገሉ አስታወቁ። ፕሬዚዳንቱ ከቀናት በፊት ከዶናልድ ትራምፕ ጋር ባደረጉት የቀጥታ ቴሌቪዥን ክርክር ወቅት ያሳዩትን ደካማ ንግግር ተከትሎ ከምርጫው ራሳቸውን ቢያገሉ ይሻላል የሚል አስተያየት በስፋት እየተሰጠ ይገኛል። ከዚህ ጋር ተያይዞ ምክትል ፕሬዚዳንቱ ካማላ ሃሪስ ባይደንን ተክተው የዴሞክራቶች እጩ ይሆናሉ የሚል ወሬም እየተናፈሰ ነበር። ይሁንና ባይደን በምርጫው እንደሚቀጥሉና ሃሪስ ደግሞ ድጋፋቸውን እንደሚያደርጉ ለዲሞክራሲ ፓርቲ የምርጫ ዘመቻ ኃላፊዎች አረጋግጠዋል። ባይደን ረቡዕ ዕለት የካሊፎርኒያውን ጋቪን ኒውሶምንና የሚቺጋኑን ግሬቼን ጨምሮ 20 ዲሞክራቲክ ገዢዎችን አግኝተዋል ሲል ቢቢሲ ዘግቧል። የሜሪላንድ ገዢ ዌስ ሙር ከስብሰባው በኋላ ለጋዜጠኞች እንደተናገሩት ፕሬዚዳንቱ ሁልጊዜ ደጋፊያችን ናቸው፣ እኛም እንደግፋቸዋለን ብለዋል። የአውሮፓ ህብረት እስራኤል በዌስት ባንክ አዳዲስ ቤቶችን ለመገንባት የያዘችውን እቅድ አወገዘ። ህብረቱ እስራኤል በዌስት ባንክ ገነባቸዋለሁ ያለቻቸውን ቤቶች ህገወጥ ናቸው ሲል ባወጣው መግለጫ ኮንኗል። የግንባታ እቅዱ ዓለም አቀፍ ህግጋትን የሚጥስ እንደሆነም ገልጿል። በተጨማሪም እቅዱ በቀጠናው ያለውን ውጥረት የሚያባብስና ወደ ከፋ ቀውስ የሚመራ ነውም ብሎታል። እስራኤል የዌስት ባንክን የቀደመ ቅርጽ ለመለወጥ እየሞከረች ነው ሲል የወቀሰው ህብረቱ ከአውሮፓውያኑ 1967 ወዲህ የፍልስጤማውያን ስምምነት ለተደረጉ የድንበር መስፋፋት ስራዎች እውቅና አልሰጥም ብሏል። ዘገባው የአናዶሉ ነው። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝነው ዜና እስካሁኑ ነበር። ከዜናው ጋር ደግሞ ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።